ሰላም፣ እንዴት ናችሁ? በዚህ ቪዲዮ AutoCAD ላይ text እንዴት እንደምናስገባ እናያለን። Text በጣም important። Just ይሄንን drawing እንመለከት። እዚህ ጋር ያለው ይሄን drawing ለማወቅ ወይም ይሄንን ፕላን ምን እንደሆነ ለማየት text ኦች በጣም ይረዳል። እዚህ ጋር ስንገባ ይሄ room shop፣ ስለዚህ መረጃ ሰጠ ግን can get important information። ስለዚህ በዚህ ቪዲዮ እነዚህን text ኦች እንዴት AutoCAD ላይ በ practice በምናደርገው drawing ላይ እንደምናስገባ እናያለን። Text ኦችን እንዴት insert ማድረግ እንደምንችል practice። Text AutoCAD ላይ insert ለማድረግ አሁን እዚህ ጋር እንገባና text የሚል አለ። እዚህ ጋር እንገባና click ስናደርግ multi እና single line የሚል አለ። Multi text የሚለው እንምረጠው። Then ስንመርጥ ABCD የሚል active ሆናለን ለመጻፍ። Then specify the first corner፣ ከየት ጀምራችሁ ነው የምትጽፉ? Just እዚህ ጋር ብንጀምር then ወደዚህ horizontal length ኡን ወይም distance ኡ እኛ specify እናድርግለት። እንደዚህ እናድርገው። እንጻፍ like this video ጊዜ ያለው እኛ specify አድርግለት። ወደ ታች ግን down ግን ራሱ እኛ በምንጽፈው ልክ እየጨመረ ይሄዳል። ጽፈን ስንጨርስ ባዶ ቦታ click ነው። Then አሁን like this video የሚል text እኛ ጽፈናል። አሁን ይህን text ከጻፍን በኋላ edit ለማድረግ text ላይ double click፣ then text ኡን እንመርጠዋለን። እዚህ ጋር ስንመጣ annotative እና ስታንዳርድ የሚል አለ። Just can take this one፣ standard የሚለውን መረጥ ነው ለዚህ text ማለት ነው። እዚህ ጋር ደግሞ size አለ። Size መስጠት ለዚህ text እኛ size እንስጠው። Size ኡ መጨመር ወይም መቀነስ just 0.4 ሰጠን። Look፣ 0.4 ስናደርገው ወደ ታች ራሱ ለጠጠው። ወደ ታች ቦታው ስለማይበቃው enter አድርጎ አስቀመጠው። ከፈለግን ወደዚህ ሳብ ብናደርገው እንደዚህ ማለት ነው። እንደዚህ አድርጎ ያስቀምጣል። Like this video የሚለውን 0.4 ሆነ font size ኡ። Then ከዛ ቀጥሎ እዚህ ጋር bold ይላል። ይሄን bold ማድረግ እንችላለን። Then italic format አለ። Italic ማድረግ ከፈለግን ይችላል እንደዚህ በነበረበት። ሌሎች እዚህ ጋር underline እና ሌሎች format ኦችም አሉ። እዚህ ጋር ደግሞ ስንገባ font type አለ። እዚህ ውስጥ ካሉት font type መምረጥ እንችላለን። ስለዚህ ጋር ስናይ font type ኡን ስንቀይረው የ text ኡ appearance እንደምታዩት እየተቀያየረ የፈለግነው ማድረግ እንችላለን። Then color ኡን እንደዚህ መቀየር እንችላለን ከፈለግን። Let us take here red color ጨረስኩት። እዚህ ሌላም ከፈለግን መጨመር እንችላለን። Whatever we want። እዚህ ጋር ስንጨርስ close ብንለው ይሄ text አሁን like this video የሚለው እንደዚህ ነው edit ተደርጓል ማለት ነው። ሌላ ሁለተኛው ደግሞ text ስንጽፍ single line text የሚለውን መጠቀም እንችላለን። ይሄን ማለት ነው። እዚህ ጋር ቅድም text የገባንበት ቦታ ስንገባ single የሚላል ይሄን ለሚላል specify the first point፣ text የምንጀምርበት point just እዚህ ጋር ብንጀምር then height ስጡት ይላል። Cursor ኣችን ልክ እንደዚህ አድርገን height መስጠት፣ height ሰጠ ነው። Angle 0 ዲግሪ ወይም እዚህ ጋር rotation angle ስንት ዲግሪ ሊሆን 0። Then አሁን መጻፊያው ቦታ active ነው ማለት ነው። እዚህ ጋር ለምሳሌ እኛ subscribe አምባ Electrical Solution ብለን ጽሑፍ ይህን ስንጨርስ ባዶ ቦታ click ማለት ነው። Subscribe አምባ Electrical Solution የሚለውን እንደጨረስን ባዶ ቦታ click። Then አሁን ይሄን edit ማድረግ ከፈለግን እንደዚህ click እናደርግና እዚህ active blue የሚያሳየን ላይ right click አድርገን እዚህ ጋር ስንሄድ properties የሚል አለ። እዚህ ጋር click እናደርጋለን። እዚህ እንደዚህ display ያደርጋል። እዚህ ጋር ለምሳሌ ስንመጣ text ኡ ላይ color የሚለውን እዚህ ጋር መቀየር ይችላል። ከፈለግን እኛ ይሄንን በሰማያዊ እንዲሆን ከፈለግን ሌሎች እዚህ ጋር justification ኑ የኛ text left ነው፣ center፣ right፣ align፣ middle የምንፈልገው ቦታ ማስቀመጥ እንችላለን። Just አሁን left ነው የምናስቀምጠው። Text ኡ ቅድም እኛ የመረጥንለት 0.04 ነበር። 0.0 0.1 ብናደርገው text ኡ ይጨምራል። እዩት። Rotation ኑ 0 ዲግሪ ነበር፣ horizontal ነው። 15 ዲግሪ ለምስ ብናደርገው፣ look፣ ስናደርገው rotate ያደርጋል። 45 ዲግሪ ብናደርገው፣ look፣ 45 ዲግሪ ብናደርገው ልክ እንደዚህ ነው። So we can edit text። በምንፈልገው position text ኣችንን edit ማድረግ፣ ወደ ነበረበት ወደ 0 ዲግሪ መመለስ እንችላለን እና ስንጨርስ ይሄንን so we can edit text like this። ከዚህ ቪዲዮ ጠቃሚ ነገር ካገኛችሁበት ቪዲዮን like ማድረግ እንዳይረሳ፣ እንዲሁም ቻናላችንን subscribe ብታደርጉ በተከታታይ የምናዘጋጃቸውን ቪዲዮዎች በቀላሉ ማግኘት ይችላሉ። እናመሰግናለን።